ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ ካቆምኩበት የኔ መንገድ የተሰኘውን መጽሐፌን ልተርክላችሁ ከስፍራዬ እገኛለሁ። ታዲያ እናንተም like፣ comment፣ share በማድረግ አብሮነታችሁን ከኔ ጋር ታደርጉ ዘንድ በክብር እጠይቃለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ታደርጉ ዘንድ በፍቅር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። የኔ መንገድ ምዕራፍ 4፣ ንጋት። በስተምስራቅ አድማስ ከተራራው አናት ላይ ተንጠራርታለች። የሰማዩን ግድግዳ በጨረራማ ጣቶቿ እየቧጠጠች ጥቂት ስትታገል ትታያለች። የአዕዋፋቱ ውብ ዝማሬ ድፍረትና ወኔን ለግሰዋት ጊዜም ለሷ አድልቶ ጽልመቱን ድል ነሳች። ጀንበር ጎሁን ቀዳ በለስላሳ ውብ ብርሃኗ ተገለጠች። የአዲሱም ቀን መወለድ ለዓለም ተበሰረ። ፍጥረተሰብ ከያደፈጠበት ተነስቶ ያበጠ ፊቱንም በመዳፉ እየሞዠቀ የንጋቱን ውርጭ ለመከላከል ራሱን በወፋፍራም ጃኬትና ሹራብ ሸፋፍኖ ከያለበት መሸሸጊያው ይወጣ ጀመር። ቀስ በቀስ ግርግርና ሁካታው፣ ግፊያና ትርምሱ እየበረከተ መጣ። የማለዳው ትርምስና ግርግር ቀልቤን ነስቶት በአውቶቡሱ የመስታወት መስኮት አሻግሬ ውጩን ማስተዋል ጀመርኩ። ይህን እያስተዋልኩ ጥቂት እንደተደመምኩ ረዳቱና ሹም ሹፌሩ ካደሩበት ሆቴል መጥተው ተቀላቀሉኝ። ሰላምታ ተለዋውጠን የዕለት ቁርሳችንን ለመመገብ ወደ አንድ ምግብ ቤት አመራን። እኔ ግን አካሌ እንጂ መንፈሴ ከነሱ ርቆ ተለይቷቸው ነበር። ብዙ ነገሮችን በውስጤ እየተመላለሱ ብዙ ርቄያቸዋለሁ። የከተማዋ ግዝፈት፣ ግርግርና ሁካታው ከመጠን በላይ አስገርሞኝ ከቀልቤ ሳልሆን ነው ቁርሱን በልተን ማዕዱ ከፍ ያለው። በተጨማሪ ደግሞ ንጋትን ተከትሎ ሲያባትት ያሳደረኝ ስንብት ይሉት የመለየት መርዶ ነበር። የምንሰነባበትበት ሰዓት ቀስ በቀስ እየቀረበ መምጣቱን ሳስብማ ይባስ ይጠበኝ ይጨንቀኝ ጀመር። በእነዚህ 2 ቀናት ውስጥ ሰው ተግባባሁ፣ ተላመድኩ። በእርግጥ አዲስ ነገር ባይሆንም ዛሬ ግን ትላንት አይደለም። ዛሬ መንዱቦ ወይ ከሚሴ ወይ ሀርቡ ወይ ኮምቦልቻ ወይ ደሴ አሊያም ሸዋሮቢት አይደለሁም፣ አዲስ አበባ ውስጥ ነኝ። ስለዚህ ሰው እንደሚያስፈልገኝ ደመ ነፍሴ ሹክ ስላለኝ ስንብትን ከማንኛውም ጊዜ በላይ ዛሬ በጣም ፈርቼዋለሁ። የፈሩት ይደርሳል፣ የጠሉት ይወርሳል እንዲሉ መሰነባበታችን አልቀረልኝም። እንደ ነገሩ የተበላው ቁርስ ማዕዱ ከጠረጴዛችን ላይ ተነሳ። የበረደው ትኩስ ነገር ሳያልቅ ከየብርጭቆቻችን እንደ ባልቴት መቀነት እንደ ተቋጠረ ግማሽ ድረስ ብቻ ነበር የጠጣ ነው። ያ መልካምና ደግ ሹፌር እጆቹን ኪሶቹ ውስጥ ሰደዳቸው። ድፍን 100 ብር ኖት መዞ አወጣና ወደ ኪሴ ከተተልኝ። አይኖቼን በስስት እያስተዋለ አሁን ብርሃን ነውና ወደ ፈለክበት መሄድ ትችላለህ እያለ እኔን ለማየት ድፍረት ያጡት አይኖቹን ከፊቴ ዞር አደረጋቸው። ግን የት ነው መሄድ የምፈልገው ቦታ? የትኛውስ ነው ለእኔ የሚመቸው አካባቢ? ግራ ገባኝ። ምነው ግን ዛሬ ስንብትን እንዲሁ ፈራሁት? ሹፌሩም ቢሆን ከማውቃቸው ጥቂት ከማይባሉ ደጋግ ሰዎች አንዱ ነበር። ያው እሱ ያደረገልኝ ነገር ከነዛ ጥቂት መልካም ሰዎች የበለጠ ባይሆንም ከሌሎቹ ያለ አንዳች መባባት ያለ ምንም ስንብት እንዳልተለየው አዲስ አበባ ድረስ ያመጣኝን ሰው ላይ ግን ምነው ሆዴ ባርባር አለው። የሰውየው መልካምነት ገዝፎ ወይስ የከተማው ግርግር አስፈርቶኝ ማረፊያ የሚሆነኝን ቦታ ለመምረጥ ዝብርቅርቁ ስሜቴ የፈጠረው ስጋት ይሁን አልተረዳሁትም። አሁን የምታርፍበት ስፍራ ለማግኘት ሰፊ ጊዜ አለ። ሁሌም መልካም ነገር እንዲገጥምህ እመኛለሁ። አንተም በተቻለህ መጠን ጠንካራ በመሆን ከዚህ አስቀያሚ ሕይወት ራስህን ነፃ ለማውጣት ሞክር። ማድረግ ብችልና ከዚህ በላይ ብረዳ ደስ ባለኝ። በል ለማንኛውም መልካም እድል ሲል እጁን ለስንብት ዘረጋልኝ። እጁን ጨብጬ እንደያዝኩኝ ማለት የምችለውን እየተንተባተብኩ አመሰገንኩት። እንባ ያጋቱ አይኖቼን ላለማሳየት ፊቴን አዙሬ ከመኪናው ወረድኩ። እግሬ ከመራኝ ጥርጊያ ላይ የእውር ደንበሬን እየተራመድኩ መጨረሻውን እንደሚናፍቅ ሰው ሁሌም እንደ አዲስ የሚጀምር የህይወት ጉዞዬን ቀጠልኩ። ያለሁት እዛው ካደርንበት ጎጃም በረንዳ ሸዋ ዳቦ ቤት አካባቢ ነው። ከማለዳው 3 ሰዓት አካባቢ ይሆናል። አየሩ ደግሞ ብራማና ፀሐያማ ነበር። በእርግጥ መስከረም ሊጠባ በጣት የሚቆጠሩ ቀናቶች ናቸው የሚቀሩት። ለዛ ይመስለኛል የአየሩ ጸባይ መካከለኛ የሆነው። ሸዋ ዳቦ ቤቱ ጋር ቆሜ የአዲስ አበባን ከፊል ገጽታ በጨቅላው አእምሮዬ ጉጉ አይኖቼ ምልከታ እቃርመው ጀመር። አይኔን የሞላው ንፋስ እንደመታው ባህር በማዕበል የሚናጥ የሚመስል የህዝብ ጎርፍ ነበር። ከአውቶቢስ ተራ ወደ አሜሪካን ግቢ የሚወስደው ጎዳና ላይ ይኸው የህዝብ ጎርፍ ሽቅብ ቁልቁለቱን ይተማል። የት ይሁን መዳረሻቸው እያልኩ በመደመም አስተዋልኳቸው። ከሚተራመሰው የህዝብ ልክ ጥሩንባቸውን እያንባረቁ የሚርመሰመሱ ትንንሽ መኪኖች ብዛታቸው የህዝቡን እኩሌታ ይወስዳል ብል ማጋነን አይደለም። ወዛደሩና የቀን ሰራተኛው፣ ነጋዴና ሸማቹ፣ ሀብታምና ድሃው፣ የኔ ቢጤውና ቀማኛው ጎዳናውን ሞልቶት በየፊናቸው ይተማሉ። በየጥጋጥጉ ደግሞ እንቅልፋቸውን ያልጠገቡ፣ በከፊል ነቅተው ከተኙበት ሳይነሱ የሚያንጎላጅጁ፣ ነቅተው ዱካካቸውን ለማራገፍ የሚንጠራሩ፣ ቡትቶአቸውን ለመሸከም የሚጠቀልሉ የጎዳና ልጆችንም አየው። እረ ምኑ ቅጡ! ሰዓታት ባልሞላው የተበሳጠረ የጊዜ ተመን ውስጥ ብዙ ርቀት በማይሸፍን ሁኔታ ብዙ ትዕይንቶችን ለመታዘብ በቃው። አግራሞቴ ሳይለቀኝ ጥቂት እንደተራመድኩ ሸዋ ዳቦ ቤት በር ላይ የተሰለፉ ሰዎችን አየሁ። በሰልፉ ርዝመት ተገርሜ ምን ይሁን የሚጠብቁት ስል ወደ ሰልፉ ጠጋ ብዬ የሚጠብቁትን ለማየት ትኩረቴን እነሱ ላይ አደረግኩ። አይኖቼን ጥቂት ሰልፉ ላይ ሳንከራትት ቆየሁና ዞር ብዬ ወዲያ ወዲህ ሳተኩር አንዲት መልከ መልካም ወጣት ቆንጅዬ ሴት ልጅ ከወደ አውቶቡስ ተራ አቅጣጫ እንደ ራሷ የምታምር መኪና እየነዳች ስትመጣ አየሁ። ሸዋ ዳቦ ቤቱ በር ላይ ስትደርስ አጠገቤ ባለ ክፍት ቦታ ላይ መኪናዋን ስታቆም አይቼ ግርምቴ ወደ ባለመኪናዋ ሆነ። ዳቦ ለመግዛት ከተሰለፉት ሰዎች ላይ አይኔን አነሳው። በአግራሞትና በብዙ መደነቅ አፌን ከፍቼ ሴት ልጅ መኪና ስትነዳ አይቼ ስለማላውቅ ታምር እንዳየ ሰው ነበር የሆንኩት። ወይ አለማወቅ ደጉ! እንደው ግን ይሄ አለማወቅ የሚሉት ቀንበር ስንቱን ይሆን ባለማወቅ ባህር ዘፍቆ ያስቀረው? ዕድሜ ለሸገር የማላውቀውን ጉድ ከአሁኑ እያሳየች ነው። የገረሜታዬ ድባብ ሳይለቀኝ ፈጠን ብዬ ተራመድኩና ወደ ባለመኪናዋ ተጠጋሁኝ። የመገረም ስሜቴ ደፋር አድርጎኛል። ፍጥጥ ብዬ ፊቷ ቆምኩና ሴት ልጅ መኪና ትነዳለች እንዴ ስል ጠየኳት። እጆቼን አፌ ላይ ጭኜ ምላሿን በአንክሮ እጠብቅ ጀመር። እሷም ምን ነው ሴት መኪና ስትነዳ አይተህ አታውቅም እንዴ ማሙሽዬ ብላ ጥያቄ በጥያቄ ለወጠችው። አይቼ ባውቅማ ኖሮ መቼ ጠይቃት ነበር እያልኩ በሆዴ፣ እርግጥ መገረሜ እንደኔ ከባላገር የመጡትን እንጂ ከተማ ተወልዶ ላደገ አያስገርምም። የኔ አግራሞት ግን አለማወቅ ሳይሆን አይቶ አለማወቅን አግዝፎብኝ በልጅቷ ላይ ለረጅም ሰዓታት ተደመምኩ። ስትታይ የራሱ መንፈስ አረስ ነች። ሌላው የደነቀኝ ነገር ደግሞ ማሙሽዬ ብላ መጣራቷ ነበር። ተግባቦቷ ትህትና በተላበሰ አነጋገር ቢሆንም እንዲህ ያለ ስም ሰምቼ አላውቅም ነበር። ስም ነው አይደለም እያልኩ ለትንሽ ደቂቃ ስወዛገብ ቆየሁ። ይሄም ሌላኛው ግርምትን ከፈጠሩብኝ አንዱ ገጽታ ነበር። እረ በጭራሽ ወንዶችን እንጂ ሴት ልጅ መኪና ስትነዳ ያየሁት አንቺን ነው አልኳት፣ ባላገርነቴን በደንብ በሚያሳብቅ ተብታባ አማርኛዬ። እውነት ነው፣ ሴት ልጅ መኪና ስትነዳ ዛሬ በሕይወቴ ለመጀመሪያ ጊዜ ነው ያየሁት አልኳት በድጋሚ። ከየት ነው የመጣኸው ማሙሽዬ? የየት ሀገር ልጅ ነህ? ስትል ጥያቄዋን አስከተለች። አነጋገሯ ፈጣን፣ ቅላጼዋ እኔ ከለመድኩት የአነጋገር ዘይቤ ጋር የሰማይና የምድር ያህል ይራራቃል። አለመስማት ይሁን ወይም አለመረዳት ትንሽ በዝምታ እንድቆይ አስገደደኝ። ምላሽ እየጠበቀች እንደሆነ ስረዳ የገባኝን እንደገባኝ ሆኜ የከሚሴ ልጅ ነኝ። ገና ትላንት ነው ከዛ የመጣሁት። ለከተማው አዲስ ለሕዝቡም እንግዳ ነኝ። ለዛ ነው የማየው ሁሉ ነገር ብርቅ ሆኖብኝ የማወራሽ። ከቤተሰቦቼ ጠፍቼ ከተለየው 2 ዓመታትን አስቆጥሬያለሁ። ጎዳና ላይ ነው የምኖረው ስል ያሳለፍኩትን ሕይወት እተርክላት ጀመር።
እሷ ከመኪናዋ ጋቢና ውስጥ ተቀምጣ እኔ ከሚያምረው የመኪናዋ መስኮት ላይ ተደግፌ በአጭሩ አጫወትኳት። ከሁኔታዋ በታሪኬ እንደተነካች ያሳብቅባታል። እዚህ የምታውቃቸው ዘመዶች አሉ ወይስ ማንን ብለህ ነው የመጣኸው? ስትል ሶስተኛ ጥያቄዋን ቀጠለች። አጠያየቋ ጥያቄ የሚያልቅባት አትመስልም ነበር። እረ እኔ ማንንም አላውቅም። ወደዚህ የሚመጣ መኪና ሳገኝ እንዲያው በድንገት ነው የመጣሁት። ያው የእኛ ቀዬ ከተሞቹም አነስተኛ መንደርተኛውም ጥቂት ስለሆነ ችግሩ ብዙ ነው። ከትንሽ ከተማ ሰፊው ሀገር ይሻል እንደሆን ብዬ መጣሁ። እዚህ አንድም የማውቀው ሰው የለኝም። እረ እንደውም እዚህ ከተማ እግሬ ከረገጠ ከረጅም ሰዓታት በኋላ ነው ለመጀመሪያ ጊዜ አንቺን ያወራሁት። ይሄ ነው ታሪኬ ስል ሁሉንም ነገሬን አብራራሁላት። በሐዘኔታ መልክ ራሷን ከወዲያ ወዲህ እየነቀነቀች በጣም የሚገርምና የሚያሳዝን ነገር ነው የነገርከኝ። ብዙ ባወራህ በወደድኩ ነበር። አጣዳፊ ነገር ስላጋጠመኝ እቸኩላለሁ። ባይሆን አልፎ አልፎ ወደዚህ ስፍራ ስለምመጣ አገኝሃለሁ። ለማንኛውም አይዞህ በርታ እሺ አለችና አንዳች ከሚያህለው ቦርሳዋ ውስጥ ከብዙ የመቶ ብሮች ኖት መሃል አንዷን መዛ ሰጥታኝ ተሰነባብታኝ ተለያየን። ከዓይኖቼ እስክትሰወር ሩቅ ድረስ ሸኘኋት። የባላገር ጥቂት እውቀቴ የከተማ ብርቁ ዓይኔ ያገናኘኝ ደግ መልከ መልካም ሴት፣ የማለዳ ጀንበሬን ያደመቀች፣ ለሰዓታት ተለጉሞ የነበረውን አፌን በንግግር የከፈተች የኔ አዋቂ፣ የኔ ብርቅ፣ በዘመኔ ለመጀመሪያ ጊዜ መኪና ስትዘውር ያየኋት እንስት፣ በቃላቶቿ መንፈስን አበርትታ በለጋሽ እጆቿ ለኔ ብዙ ለሷ ግን ምናልባትም ከትርፏ የሆነ ገንዘቧን መጽውታኝ መኪናዋን እየዘወረች ከዓይኔ ተሰወረች። እውን ዳግም አገኛት ይሆን? እንዴት አያችሁት? ውድ የዩቲዩብ ቻናሌ ቤተሰቦች፣ እርግጠኛ ነኝ እንደምትወዱት ተስፋ አለኝ። ታዲያ እናንተ ይህንን ቪዲዮ ማየት ስትጀምሩ like፣ comment፣ share እያደረጋችሁ እንድታበረታቱኝ ከወዲሁ ጠይቃለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።